እና እዚህ ደግሞ ምን ትሰሪያለሽ?
እቃ ልገዛ ነው።
ከዛስ ገዝተሽ?
ከዛ ወደ ቤቴ ነው።
ቤትሽ እዚህ ሰፈር ነው እንዴ?
አይ፣ እግረ መንገዴን ቤተክርስቲያን ደርሼ እየተመለስኩ ነው። አጋጣሚ ነው እዚህ የመጣሁት።
በዚህ ሰዓት ቤተክርስቲያን?
እንዴ ምን ችግር አለው? ቆይ አንቺ ግን እዚህ አካባቢ ምን ትሰሪያለሽ?
ምን አገባሽ? እየተቆጣጠርሽኝ ነው?
ኧረ እኔ ምን በወጣኝ፣ ሳይሽ ገርሞኝ ነው እንጂ።
የትም ብታየኝ አይግረምሽ፣ ምክንያቱም አንቺ እናት አይደለሽም።
እሺ ይሁንልሽ። በይ ወደ ቤቴ መሄዴ ነው።
በነገራችን ላይ በጣም ጎበዝ ሐኪም ነሽ።
አመሰግናለሁ። እሱንም ልትሰርቂብኝ ነው እንዴ?
እሱ ደግሞ ምን ማለት ነው?
ማለቴማ የኔ የሆኑ ነገሮችን በሙሉ ስለምትወስጂ የሕክምና ሙያዬንም ልትሰርቂ አስበሽ ከሆነ ብዬ ነው።
ሌባ ነሽ እያልሽኝ ነው?
እንደሱ ብዬ እንኳን አፌ ሞልቼ ባልናገርም የሚሰረቅ ነገር ካገኘሽ የምትምሪ አይመስለኝም።
ሀና ብታርፊ ነው የሚሻልሽ።
አትጩሂ እርግብ። እውቀት እውቀት ነው። ሁሉ ነገሬን ጠራርገሽ ስትወስጂ የተውሽልኝ አባቴንና እውቀቴን ብቻ ነው።
እነሱም ቢሆኑ ስለማይጠቅሙኝ ነዋ።
ለነገሩ ለእንዳንቺ አይነቱ ሰው እውቀት ምኑም አይደለም።
አትሳደቢ ብዬሻለሁ ሀና።
ትናንትና እትዬ ቤት መጥተው እግሬ ስር ወድቀው ልጄን አክሚልኝ ብለው ስለምኑኝ የነበረው እጄ በስርቆት ሳይሆን ጭንቅላቴ በእውቀት እንደተሞላ ስላመኑ ነው።
እና ሴትዮዋ እግርሽ ስር ስለወደቀች ደስ ብሎሽ ነው?
አዎ ደስ ብሎኛል። ደስ ያለኝ ግን እትዬ እግሬ ስር ወድቀው ስለለመኑኝ ሳይሆን ጭንቅላቴ በእውቀት እንደተሞላ ስላመኑ ነው። በዚህ አካሄዳቸው ደግሞ የአንቺን ቆርቆሮነት ይደርሱበታል።
አንቺ ሀና!
አመሰግናለሁ። በጩኸትሽ ቆርቆሮ መሆንሽን አረጋግጠሽልኛል።
ገና ለገና አንድ መርፌ ወጋው ብላ እንዴት ትመጻደቃለች? አላወቅሽኝም። እርግብ አይደለሁም ሰራ
እንዴት?
ልጅቷ ማነች? መስቀልና ፎቶዬን እንዴት ልሰርቅ ቻለች የሚለው ነገር ሁሌ ውስጤ ይመላለሳል።
ሀና።
አቤት ተምቹ።
አንድ ነገር ልነግርሽ እፈልጋለሁ።
አንተ ተምቹ ምንድን ነው?
አንቺም ሆንሽ ፋየው በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጠኋት እኔ ነኝ።
ማለት?
ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል እንድሰርቅልን ነገረኝ። እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቾ፣ ያኔ እናንተ ጋር አልተግባባሁም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቹ።
ውጣልኝ አልኩህ አይደል እንዴ?
ቆይ ላስረዳሽ።
ምንም መስማት አልፈልግም። ውጣልኝ! ውጣልኝ!
አንቹ ላስረዳሽ።
ውጣ!
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሲ ቻናል ቁጥር 2 ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ሁሉ። እንግዲህ ቦምቡን አፈንድቶታል የአሲር ጓደኛ ማለት ነው፣ የጆሮ ጓደኛ ተምቹ ቦምቡን አፈንድቶላ ሀና እውነቱን ነግሯታል። እኔ ነኝ ሀና፣ እጅግ በጣም ይቅርታ፣ አንቺና father እንደዚህ ሳላቃችሁ በፊት ይሄ አይገባችሁም ነበረ። እንደዚህ መሆናችሁን ሳላቅ በፊት ትልቅ foul ነው የሰራሁት፣ እባክሽ ይቅር በይኝ እያለ እያለ ተማጽኗታል ማለት ነው። ሀናም ይሄንን ማመን አቃታት። ጆሮንም እሱንም ውጡልኝ ከዚህ ቤት ላያችሁ አልፈልግም፣ እንዴት እናንተ ናችሁ ለካ፣ እናንተ ናችሁ ለካ ጥሩ ሰው መስላችሁ እያስመሰላችሁ የተጫወታችሁብኝ ብላ ጆሮንም ጓደኛውንም ከቤት ገፍትራ አስወጥታቸዋለች ማለት ነው። እውነት ለመናገር ማለት ምንም ብታደርግ ሀኒ አይፈረድባትም። ምክንያቱም እንደዚህ በክፋት ነው የሚታሰበው። ወይም አብረው ስንት ነገር አሳልፈው እንደዚህ በማድረጉ እጅግ በጣም ልቧ ተሰብሯል ማለት ነው። ጆሮንም ጭምር ነው ውጣልኝ ከዚህ ቤት፣ እንዴት እንዴት እንደዚህ ታደርጉኛላችሁ፣ ሰውን ማመን ለካ እንደዚህ ነው ምናምን እያለች እጅግ በጣም ስብርብር ብላ ነው የወደቀችው። ወይዘሪት እርግብም ፍቅረኛዋ መጥቷል ከባህር ዳር ማለት ነው። ፍቅረኛዋ መጥቶ ገንዘብ ተቀብላ ከእናቷ ልትሰጠው ነው። እሱን አግኝታ ስትመለስም እንዲህና እዚህ ምን ትሰሪያለሽ ትላታለች። በቃ እየገዛዛው ነው ትላለች። ከዛ አስገዝተሽስ ወደ ቤቴ እሄዳለሁ ስትላት ሰፈር ነው እንደ ቤትሽ ትላት። አይ ሰፈር እንኳን አይደለም፣ ቤተክርስቲያን ሄጄ ስመጣ በዚሁ ሳልፍ ነው ትላታለች። ከዛ አንቺ ሴት ሂደሽ ነው በዚህ ጠዋት ስትላት ምን አገባሽ አንቺ እናቴ ነሽ እንዴ ለአንቺ ማብራራት አይጠበቅብኝም ምናምን በቃ በጣም ብዙ ነገር። ከዛ በነገራችን ላይ በጣም ጎበዝ ዶክተር ነሽ ስትላት ደግሞ እውቀቴን ልትሰርቂኝ ነው እንዴ ትላታለች። ምን ማለት ነው?
እንዴት ነው እውቀትሽን የምሰርቀው? እንዴት እንደዚህ ታስቢኛለሽ? ሌባ ነሽ እያልሽኝ ነው ትላታለች። አይ እንደዛ ማለት እንኳን አይደለም፣ እንደዛ ማለት እንኳን አልነበረም። ነገር ግን እውቀትሽን አንቺ የሚሰረቅ ነገር ካገኘሽ ምንም ነገር ከማድረግ ወደኋላ አትይም ትላታለች። እንደዛ ልልሽ ፈልጌ አይደለም፣ ግን ያው ምን እንደሆነ አላውቅም። ከመስረቅ ግን ያገኘሽውን ነገር ከመስረቅ የሚጠቅም ነገር ከሆነ ወደኋላ አትይም ምናምን ብላ እጅግ በጣም ትናገራታለች ማለት ነው። ሰላምም ደግሞ እዚህ ጋር እናቷን የት ሄዳ ነው እህትሽ ስትላት እኔ ምን አውቃለሁ እሷን ጠይቂያት እንጂ ስትላት እንዴት እህትሽ አይደለች እንዴ ለምን አልነገረችሽም እያለች ታፋጥጣታለች። እማዬ ይህንን እኮ እሷን ሄደሽ ነው መጠየቅ ያለብሽ አንቺ እህትሽ ትይኛለሽ እንጂ እኔ ግን ምኗም እህቴ አይመስለኝም ምናምን እያለች ሁሉም already ታውቋቸዋል ማለት ነው። ወይዘሮ ሜላትም እንዴት እንዴት ያለሽ እህትሽን እንዴት እንደዚህ ታያታለሽ እያለች እጅግ በጣም እያበደች እየተናደደች ነበረ። ሀናም ያው ምናሴን አክማ አድነዋለች ማለት ነው። እዚህ ጋር አሁን በጣም ቀንታለች። ምናሴ እህቱን በጣም ነው የምወድሽ እሺ ምናምን ሲላት ሀናና አንቺ እዚህ ኩርትም ብላችሁ ስታድሩ በጣም ነው ያሳዘንሽኝ ምናምን በጣም ነው ያሳዘናችሁኝ እና በጣም ነው የምወድሽ ሲላት እችኛዋ በጣም ቀናችና እኔን ሳትወደኝም ስትል አረ እንደሱ ማለቴ አይደለም እርግብዬ እንደሱ ማለቴ አይደለም ይላታል። እኔም እኮ እዚህ ኩርትም ብዬ አድሬ ጠዋት ነበረ ሊነጋጋ ሲል ነበረ ወደ ሶፋ ሄጄ ያደርኩት ትለዋለች። እንዴ ታዲያ እኔ እኮ አልወድሽም አላልኩኝም ምናምን እያለ ሊያስረዳት ሞከረ። አንቺንም እንደሚወዳት ነገራት። ምናሴ ያው እንደሚታወቀው በጣም ጥሩ ልጅ ነው። በጣም መልካም ልጅ ነው። ሁሉንም በአንድ አይኑ የሚያይ ነው ማለት ነው። እና በጣም ደስ የሚል ልጅ ነው። እዚህ ጋር እንደምታዩት እየጨቀጨቁ ነበር። ኧረ እባክሽ ምናምን እያለች ከዛ በኋላ እርግብ እኔ ማን እንደሆንኩ አታውቂም፣ እሰራልሻለሁ አንድ መርፌ ወጋው ብላ እንዴት እንጠባረርብኛለች ምናምን እያለች እያበደች ነበረ። ምን እንደሆነ ችግሯ ምንም አሁንም ከሀና ጋር ያላት ችግር ምንም በቃ ሊለቃት አልቻለም ማለት ነው። ከእሷ ጋር ኃይለኛ ችግር ውስጥ ነች ያለችው። አሁንም ችግሯ ምን እንደሆነ አልታወቀም። ምክንያቱም በቃ ሙሉ ማንነቷን ሰጠች። ወደ ስራሽ አትመለሽም ወይ ሁሉ እያሏት እንትና እሷን ነች በቃ እሷን እንዳላቅባት ሁሉን ነገር ጋድ እንዳይወጣባት የተቻላትን ሁሉ ታደርጋለች። ስለዚህ ወደ ስራ መመለስ አይመስለኝም እያለች ተነግራችኋለች። እዚህ ጋም የሜላት እናት መታ ምናሴ ልታይ መታ እያየችው ነበረ። ያው ሁለቱን ባልና ሚስት ልታስማማ ነበረ የመጣችው። ባልና ሚስቶቹ already ተስማምተዋል፣ አስማምታቸዋለች። በጣም ደስ የሚል ዜና ነው። ተስማምተዋል በቃ ማለት ተስማምተዋል፣ አስማምታቸዋለች። ፍቺ ምናምን የሚለው ሀሳብም ከእንትን ወጥቷል። እሷም ተጸጽታለች። ከጸጸት ማለት እንደዛ ማድረግ አልነበረብኝም፣ ግን ተናድጄ ነው በሰዓቱ ያን አባት ላይ እንደዛ ማድረግ አልነበረብኝም ምናምን እያለች ግን ያንቺን ጥፋት ነው ያንቺን ኃጢአት ነው እሱ የሸፈነው እያለች እናትየውን በጣም ነው የምትወደው መስፍኔን። Already ስምምነት ላይ ደርሰዋል። በጣም ደስ ይላል። ምናሴም እንደምታዩት ተሽሎታል። አሁን እድሜ ለሀና በጣም ተሽሎታል። እናትየዋም ሜላትም በጣም ነው የገረማት እንዴት ሌላ ሐኪም የማያድንህ እሷ ግን ምናምን ስትል ነገረች። ሁሉንም ነገር ነገራት እና ሀንዬ በጣም ጎበዝ ዶክተር ናት። እስኪ ሀሳብ አስተያየታችሁን ስጡበት። ሀና እውነት እንደዛ ስታለቅስ ማለት ይገባታል። እነሱን እንደዛ ለማለት አትችልም። ሀሳብ አስተያየቶቻችሁን ስጡበት ውድ ቤተሰቦቻችን።